አሰላሙ አለይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? እንዴት ሰነበታችሁ? ሰበር ዜና ዛሬ መቀሌ የተመረጡ ቦታዎች ላይ በበላይነሽ አህመድ እየተመቱ ነው። ለዝርዝሩ ጌታቸው ረዳ እየጠበቅኩ ነው ብሏል። ታጠቅ ሜዳ ማለት ነው። እንዴት ናችሁ? ሰላም ናችሁ ወይ? ዛሬ እስቲ ሶስት መልእክቶች ወይም አራት መልእክቶች ይኖረኛል። አጭር አጭር አድርጌ ለማስተላለፍ እወዳለሁ ኢንሻአላህ ቢስሚላህ ወተዓላ ማለት ነው። እና እንዴት ናችሁ? ለሀገራችን ሰላም፣ ፍቅርን፣ መዋደድን፣ መተሳሰብን፣ እዝነትን ይስጠን አላህ ሱብሃነሁ ወተዓላ። አልሐምዱሊላህ ወለከል ሐምዱ ለከ ሽኩር ስላደረሰን ጌታ ማለት ነው። ቀኑንም ሌሊቱንም ለሰጠን አምላካችን ክብር ምስጋና ለሱ ይሁን ማለት ነው። የሀባቢ ዛሬ ይቺ ልጅ በሰሞኑ እየተላለፈች የምትገኝ ልጅ ስትሆን በጆርዳን የሚኖሩ ኢትዮጵያውያን ናቸው እነዚህ ልጆች ማለት ነው። እቺ ልጅ ምስኪን በካሜራ በስተጀርባ ለካ እየተገደደች ነበር። ያን ሁላ የምታደርግ የነበረው እንደገና ደግሞ ምንም አላደረገችኝ ማዲያቱም በፊት የመጣ ነው ስትል ነበረ ማለት ነው በቲክቶክ ላይ። አሁን ግን አልሐምዱሊላህ ረብል ዓለሚን ሽኩር ገለታ ይድረሰው፣ ለአላህ ምስጋና ይድረሰው። አላህ እንደኛ እንደ ሰዎች አይደለምና መፍትሄውን ሰጠን ማለት ነው። መፍትሄው ደግሞ ምንድን ነው? ያው ሩት በምትባል እህታችን መሰረት እች እህታችን ወጥታ ያው ኤምባሲ ነው ያለችው፣ ኢትዮጵያ ኤምባሲ ማለት ነው። አልሐምዱሊላህ ረብል ዓለሚን ወጥቻለሁ። ያ ሁሉ የነበረው ድራማ ነው፣ ሴትየቱ ታስገድደኝ ስለነበረ ነው እንጂ እኔ አይደለም በራሴ ፈቅጄ አይደለም የቀረጸችኝ ወይም ያን ሁላ የምታስወራኝ የነበረው ብላለች። ያው እኛም የመሰለን ሴትየቱ ለመፈመስ ብላ ተነጋግረው ያደረጉት ነበር የመሰለን። አላህ ሱብሃነሁ ወተዓላ እውነቱን አውጣ ብለን ነበረ፣ አወጣ። አልሐምዱሊላህ ረብል ዓለሚን። እና ደግሞ ኢትዮጵያ ለነገርም አንደኛ ነች፣ ለቁም ነገርም አንደኛ ነች። ሙሉ ኢትዮጵያን ሽኩር ለኩም ጀዛከላሁ ኸይር፣ አላህ ጀዛችሁን ይክፈላችሁ። ሰራሃ ማለት ነው። በጣም ደስ ያለኝ ማለት ነው። ተረባርባችሁ ይችን ልጅ እንትን በማለታችሁ በጣም ደስ ብሎኛል ሀቂቃ ማለት ነው። በጣም ነው ደስ የሚለው ማለት ነው። እና ደግሞ ቄራ ዩቱብ በጣም ሽኩረን ጀዛከላሁ ኸይር፣ በጣም አንበሳ ነው። ይህን በመንቆርም በመነቆርም የሚታወቅ አንበሳ ልጅ ነው። እናመሰግናለን ወንድማችን። እንደዚህ በጀግንነት ኢትዮጵያዊ እንደዚህ ሲተጋገዝ በፍቅር እንደዚህ ሲሆን ደስ ይላል ማለት ነው። ለነገርም አንደኛ ነን፣ ለቁም ነገርም አንደኛ ነን። አልሐምዱሊላህ ረብል ዓለሚን በጣም ደስ ብሎናል። በጣም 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 ነው ደስ የሚለው ሀቂቃ ማለት ነው። ሩት የምትባለዋ ይች ነች፣ ይች ነች። ያው እንግዲህ እችን እህታችንን ጀዛከላህ ኸይር በጣም እናርገን እናመሰግንሻለን እህቴ። ያው አወጣሻት አልሐምዱሊላህ ረብል ዓለሚን። እና እንደዚህ አይነቶችን እህቶቻችንን ቅኖችን አላህ ሱብሃነሁ ወተዓላ ያብዛልን ማለት ነው፣ ያብዛልን ማለት ነው። አላህ ኸይር ነገር ይሻልን ሳራሃ ማለት ነው። ኢንሻአላህ ይችልም እንግዲህ በሰላም ወጥቻለሁ እሷ ጋር ተገናኝቻለሁ እያለች ነው። አልሐምዱሊላህ ለዛችም ላጠራው አሮጊት አላህ ስራዋን ይስጣት ማለት ነው። እንደሱ አይነቶችን አሮጊቶች አላህ ያጥፋቸው እላታለሁ፣ ወይም ልቦና ይስጣት አላህ ሱብሃነሁ ወተዓላ ያጥፋል ለማለት ያስቸግራል። ምክንያቱም አላህ መሀሪ አዛኝ ስለሆነ መሀሪ ነው፣ ለሱ ብቻ ነው የምንሰጠው ሁሉንም ነገር ማለት ነው። እና እንግዲህ እህቶቼ እንደዚህ በስደት ሆነው የሚሰቃዩ ጆርዳን፣ በተለይ ጆርዳንና ወደዛ ወደ ፍልስጤን ያሉ በጣም ይሰቃያሉ ማለት ነው። አላህ ይጠብቃቸው ማለት ነው። እህቶቼ ወንድሞቼ እንደዚህ ስንተባበር ደስ ይላል ሀቂቃ ማለት ነው። እችን እህታችንንም በጣም እናመሰግንሻለን ማለት ነው። ሙሉ ኢትዮጵያን ሽኩረን ለኩም ጀዛከላሁ ኸይር ሰራሃ በጣም ደስ ነው ያለኝ ማለት ነው። ሁለተኛው ደግሞ መረጃዬ ፌስቡክ ላይ ያገኘሁት በነ ኡስታዝ አቡበክር ገጽ ላይ ማለት ነው። እነዚህ የምታዩዋቸው እነዚህ መንትያ ልጆች ናቸው። ከውጭ ወደ ሳውዲ አረቢያ ለሕክምና መጥተው ነው ማለት ነው ታዘው። እነዚህ ልጆች የምታዩቸው መንትያዎች አላህ ሱብሃነሁ ወተዓላ ሀቂቃ ማለት ነው። እነዚህ ተተጋቡ 4 ዓመታት ከዛ በላይ ሆኗቸዋል። አላህ ሱብሃነሁ ወተዓላ ረዝቃቸው ባልና ሚስቶች ናቸው። አላህ ሱብሃነሁ ወተዓላ ሲረዝቃቸው መንታ ልጆች ናቸው። ነገር ግን የሀባቢ የሚያሳዝነው ነገር ምንድን ነው? እነዚህ መንትዬ ልጆች እንደምታያቸው ወደዛ ወደዚህ በግራና በቀኝ የያዘቻችሁ ይምሰላችሁ እንጂ እነዚህ መንታ ልጆች አብረው ተያይዘው ነው የተወለዱት ማለት ነው። ተያይዘው ነው የተወለዱት። አላህ ሱብሃነሁ ወተዓላ እነዚህ ልጆች እንግዲህ በቀዶ ጥገና ሳውዲ አረቢያ እችላለሁኝ እና ኢንሻአላህ ይሳካል ብላ ሳውዲ አረቢያ ትናንትና ላይ ገብተዋል ማለት ነው እንደ መረጃው ከሆነ።
እንግዲህ አላህ ሱብሃነሁ ወተዓላ እነዚህን መንትዮች እነዚህን የተጣበቁ ልጆችን አላህ ሱብሃነሁ ወተዓላ እያንዳንዳቸውን በሰላም በደስታ በሰዎች አማካኝነት ስበቡን እንዲያደርስልን እንግዲህ ተስፋ እናደርጋለን ማለት ነው። ዱአ አድርጉላቸው ሀቂቃ ማለት ነው። እነዚህ መንትዬ ልጆች ያው ተጣብቀው ነው የተወለዱት። በሳውዲ አረቢያ ሕክምና አንደኛ አለ በተባለ ሕክምና ውስጥ እንግዲህ ፈቅደውላቸው ከዛ አገራቸው ድረስ መጥተዋል ማለት ነው። ሕክምናው ደግሞ በትክክል እንዲካሄድላቸው ዱአ አድርጉላቸው ማለት ነው። ሀቂቃ ማለት ነው። እነዚህ ልጆች ተጣብቀዋል። እንዴት እንደሚለያዩ አላህ ሱብሃነሁ ወተዓላና ዶክተሮች ናቸው የሚያውቁት። ያው ስበቡን ሊያደርሱ ነው። ከአላህ በታች ስበቡን ያደርሳሉ። ማሳካት አለማሳካት ለአላህ እንተውለታለን ማለት ነው። ሀቂቃ እንግዲህ ተመልከቱ። እነዚህ ህጻናቶች እዚህ ነው ሳውዲ አረቢያ ይኸው እየገቡ ነው። አቀባበል እያደረጉላቸው ነው ማለት ነው። ይኸው ባልየው አጠገቧ ነው፣ እሷ ከኋላ ይዛቸዋል የምንትዮችን የተጣበቁትን። እዚህ ጋር ደግሞ ያው አቀባበል እያደረጉላቸው ነው እንግዲህ ሸሪካው ወይም ደግሞ ዶክተሮቹ ማለት ነው። ሀባቢ እዚህ ጋር ያው ገብተው ነው እንግዲህ አላህ ሱብሃነሁ ወተዓላ እነዚህን ልጆች በሰላም በደስታ እንትን እንዲላቸው ዱአ አድርግላቸው ማለት ነው። ያሳዝናሉ። ተመልከቱ እንግዲህ አላህ ሱብሃነሁ ወተዓላ ጤና ሙሉ ጤነኛ ልጆች ከሰጣችሁ አላህን አመስግኑ። አመስጋኝ ባሪያ ስትሆኑ አላህ ኸይርን ነገር ይሻለን ሀቂቃ ማለት ነው። አያችሁ እነዚህ ልጆች ቆንጅዬ ናቸው፣ ይመማሙሉ ናቸው። ነገር ግን አላህ ሱብሃነሁ ወተዓላ ተጣብቀው እንዲወለዱ ያደረገ። ይህን ያደረገበት የራሱ ምክንያት ይኖረዋል። አለ ምክንያት አላህ ሱብሃነሁ ወተዓላ እንደዚህ አያደርግም። ይሁንና ደግሞ ለኸይሩ ነው። እነዚህ ልጆች የሚላቀቁበት መፍትሄ ሊኖር ይችላል። እንግዲህ ሳውዲ አረቢያ እተባበራለሁኝ ቀዶ ጥገናውን እችላለሁ ብላን ያስገባቻቸውና ዱአ አድርግላቸው ማለት ነው። የሀባቢ ሰራሃ ማለት ነው። እንደዚህ ከመሆን ከመጥፎ ነገር አላህ ይጠብቀን ይጠብቃችሁ። እንግዲህ የሳውዲ አረቢያ ባንዲራም ከፈልጋችሁ የሳውዲ አረቢያ ገብተዋል። እንግዲህ ሕክምናውን ትደረጋል ተብሏል። እንግዲህ ሳውዲ አረቢያ እንደምታደርግ ተስፋ አለኝ። በሰላም ጠጎ ግድ ነው ተደርጎላቸው በሰላም እንዲወጡ እነዚህ ልጆች እንደው በሰላም እንደው ቤተሰቦቻቸውን ተለያይተው ይሄም ለራሱ ያም ለራሱ አለረሃቱ እንዲቆም አለረሃቱ እንዲራመድ ተስፋ አለን ማለት ነው። ሀቂቃ ማለት ነው። አላህ ኸይርን ነገር ይሻልን ይሻላችሁ። ጤነኛ ልጆችን እንድትወልዱ ተስፋ አድርጋለሁ። እንድንወልድም ተስፋ አድርጋለሁ። አላህ ይጠብቀን። አላህ ላያችን አይሰጥም። እነዚህ ቤተሰቦች ያው ሰጥቷቸዋል፣ ተጋብተዋል። አላህ ረዘቃቸው እነዚህ መንትዮች፣ ነገር ግን የተጣበቁ ናቸው። ይሄ ኩን ፈየኩን ነው፣ አላህ ያለው ነው የሆነው። ስለዚህ አልሐምዱሊላህ ብለን በሰጠንም በነሳንም ነገሮች እንትን ማለት አለብን እና አላህ ኸይር ነገር ይሻልን ማለት ነው። ያው እንትንም እንግዲህ እየተደራደረ ነው፣ ጦርነት ይብቃ እየተባለ ነው ብለዋል። አላህ ጦርነትንም ያንሳልን ያንሳልን ማለት ነው። ሙሉ ኢትዮጵያውያን ሰላም፣ ፍቅር፣ ደስታ ይስጠን ሀቂቃ ማለት ነው። ሰላሙን ያንጣልን። ሰላም ስትሆን ሁሉም ሀገራችን ሰላም ሲሆን እኛም ሰላም እንሆናለን። ደስታ ሲመጣ ማለት ነው። ያው እንግዲህ ያው መቀሌ የታወቀ ነው። እንግዲህ እስቲ ዜናውን በዝርዝር ደግሞ ሰሞኑን እንጠብቃለን ማለት ነው። አላህ ኸይርን ነገር ይሻልን ሀቂቃ ማለት ነው። ሰላሙን ያምጣልን። ሰላም ሲያመጣልን ደስ ይላል ማለት ነው። እና ደስ ይላል እላችኋለሁ ውዶችዬ፣ ዱአ አድርጉላቸው ለነዚህ ለተጣበቁትም ልጆች፣ ለልጅቷም ደስ ብሎናል። አልሐምዱሊላህ ረብል ዓለሚን። ኢትዮጵያም እንግዲህ ድርድር ጀምራለች። ጦርነት ይብቃ እርቅ እናስፍን እየተባለ ነው። እንግዲህ ዶክተር አብይ እርቅ አስፍኖ ኢትዮጵያ ሀገራችን ሰላም ሆና ራያም የራያ አካባቢዋም እንዲሁም ደግሞ ጦርነት ያሉባት አካባቢዋ ነፃ እንደምትወጣ ተስፋ አደርጋለሁ። ሰላማችሁ ይብዛ። ሰላም ዋሉልኝ። አሰላሙ አለይኩም ረህመቱላሂ ወበረካቱ። ዱአ አድርጉላቸው ለነዚህ ልጆች። ሰላማችሁ ይብዛ።